ውድድሩ እንግዲህ በጣም ከባድ ነበረ። በጣም ታሪክም ያለው ነገር ነው። ውድድሩ ላይ ትልቅ ፕሮፌሰሮች፣ ዶክተሮች አሉ እዛ ላይ እና የናሳ፣ ኢስሮ፣ ኢሳ የሚባሉ አሉ። ከዛ ነው የመጡት እነሱ ማለት ነው። August 20 ላይ 2016 ላይ ማለት ነው። መጀመሪያ ወርክሾፕ ነበረ ማለት ነው። ከናሳ Human Exploration Rover Challenge የተባለ ውድድር አለ። ከሱ ጋር የተያያዘ ወርክሾፕ ነበረ መጀመሪያ። ያን ወርክሾፕ መጀመሪያ ሰራን። Mars rover ላይ ያለችዋ ሮቦት እዚህ በሳይክል መልክ ነው ምሰሪያት ማለት ነው። ያንን እንዲሰራ ነበረ ወርክሾፕ ላይ። ከጨረስን በኋላ ወደ ውድድር ገባን። ከዛም በኋላ እዛ ውድድር ላይ ሁላችሁም የራሳችሁን ፕሮጀክት አሳዩ በ electrical model ተባለ። በዛ ላይ አንድ በሁለት ማርሽ የሚሰራ መኪና ማለት ነው። Rover ማለት ሳይንቲስቶች የሚመራመሩባትን ሮቦት እሷን ለመስራት ማለት ነው። እና በእሷ መልክ ነው የሰራኋት ማለት ነው። Engine ኑን የተጠቀምኩት ለውድድር መኪና ውድድር የሚጠቀሙት መኪና አለ እና በሱ ነው engine ኑን የተጠቀምኩት እና በሱ ላይ ነው ተሸላሚ የሆንኩት ማለት ነው።
ሳሙኤል ለውድድሩ መስራት የሚፈልገውን ሲገልጽ ዳኞቹ ያሰበውን ይሰራዋል የሚል ፍጹም እምነት አልነበራቸውም። በተሰጠው የአንድ ሳምንት ጊዜ ገደብ ውስጥ ግን ቀን ከሌት ሳይል ያሰበውን ተግባራዊ አድርጎ ድልን ተቀዳጅቷል።
እኔ ይሄንን ነው የምሰራው፣ መኪና መስራት የምፈልገው ስላቸው ንቀውታል አይደለ? ንቀው ነው ያቀረቡልኝ። ታውቂያለሽ፣ ይሄ እንዴት ይሰራል ምናምን ብሎ ነው ንቀው ነው ያቀረቡልኝና ከዛም በቃ ሁሉንም እዛ ወርክሾፕ የምንሰራበት ቦታ ላይ እሱም እንዳለ አንድ ግቢውን ትቶልኝ ወጡ። ሌሎችን ተማሪዎች እንዳለ ሌላ class ሰጧቸው። ያው ሁሉንም ስራ ብሎ grinder፣ ምን ብረት ምናምን ሁሉንም ነገር አቀረቡ። ሳልተኛ ይኸው ሁሉንም ዲዛይን ሰርቼ ብቻ አንድ ነገር ላይ ብቻ ነው፣ እሱን ሞተር ላይ አገጣጠም ላይ ነው። እርሶ ላይ ሁሉም ሰው እንግዲህ ሁሉም ነገር ያውቃል አይባልም እና እንዲህ ብቻ ጎግል አረኩኝ። ጎግል አድርጌ እንዴት engine ኑን መጠቀም እንዳለብኝ አየሁት። ከዛም በኋላ ሰራሁት ማለት ነው። እና በጣም ደክሞኝ ሁላ ምናምን ነገር ጨርሼ ልክ እንደ nap ነገር ነው እና እንቅልፍ ሲወስደኝ ካሜራ ነበረ ከኋላዬ ብልጭ ሲልብኝ እኔ ምንድን ነው ብዬ ብቻ ቀና ስል ሁሉም ፊት ለፊቴ ናቸው እና በጣም የሚገርም ነገር ነው እና እነሱ በካሜራ ሲከታተሉኝ ነበረ ማለት ነው። እና በቃ በጣም ደስ አላቸው። ከዛን የራስን ልጆች እንድታመጣ ለውድድር ብለው የናሳ Rover Challenge ኢትዮጵያ ፕሬዚዳንት አደረጉኝ። በዛ ላይ የራስን ልጆች እንድታወዳድር አሉኝ እና ይሄ ውድድር እንግዲህ ለመጀመሪያ ጊዜ ነው ኢትዮጵያ የምትወዳደርበት ማለት ነው። አፍሪካ ማንም አልተወዳደረም እና ለመጀመሪያ ጊዜ ነው chance ኡ የተሰጠው ለኢትዮጵያ ማለት ነው። እና ይሄንን ደግሞ የራሴን ልጆች ይዤ እንድሄድ ማለት ነው፣ 20 ተማሪዎች።
እሺ፣ ሽልማቱ ምንድን ነበረ? ምን ሸለሙ?
ሽልማቱ ሰርተፍኬት፣ የወርክሾፕ ሰርተፍኬት እና የፕሬዚደንትነት ሰርተፍኬት እና አንድ ዋንጫ ማለት ነው።
በዚህ ዓመት ከ2 ወራት በፊት እንደ አውሮፓውያን አቆጣጠር March 17፣ በኢትዮጵያ መጋቢት 8 ማለት ነው፣ በዛው በህንድ በሚደረገው ውድድር India Space Research ከናሳ ጋር በጋራ በመተባበር የተማሪዎች የሮቦት የፈጠራ ስራ ውድድር ላይ ትናንሽ ሞዴል ሮኬቶችን በመስራት ከ70 ተወዳዳሪዎች በድጋሚ በአንደኝነት ደረጃ አሸንፏል።
Launch የሚደረግ ሮኬት ነው። Just like እንደ sample ነው የሰራሁት። ይሄ ቀጥታ ሄዶ ሳተላይቱ ላይ የሚገጠም አይደለም። ይሄ like sample ነው። ልክ እንደ sample ነው ያሳየኋቸው ማለት ነው። ይሄ ውድድር ነበረ። እዛ ውድድር ላይ ነው ያሳየኋቸው።
እሺ፣ እንዴት ነበር ውጤቱ?
በጣም አሪፍ ነበረ። እዛ ላይ ማሸነፍ ነው የመጣሁት። 70 እዛው የ engineering ተማሪዎች ኢንጂነሮችም ነበሩ፣ ሁሉም ነበሩ እና እነሱ ናቸው ከእነሱ ጋር የተወዳደርኩት ማለት ነው ከኢንጂነሮች ጋር።
እሺ፣ በዚህ ሽልማት ምን አገኘህ? ምንድን ነው የተሸለምከው?
አሁን በዚህኛው ላይ ብር ነው። በእነሱ 20,000 rupees ነው የተከፈለኝ። እሱን ሰርተፊኬት ሰጡኝ።
ውድድሮች ያዘጋጀው የናሳ ሰዎች ናቸው ወይስ የህንድ ሰዎች ናቸው?
ከናሳ ጋር በ collaboration የሚሰሩ ኢስሮ የሚባል company አለ። Indian Space Research Organization ማለት ነው። ልክ እንደ ናሳ ነው ማለት ነው። የእሱ company ከናሳ ጋር በ collaboration ሆኖ አንድ ላይ የሚያዘጋጀው ውድድር ነው።
በጣም ደስ ይላል። እንኳን ደስ አለህ።
እንኳን አብሮ
ወደፊትስ ምንድን ነው ለመስራት እያሰብክ ያለኸው?
ያዘጋጀት እንትን አለ፣ ፕሮጀክት አለ ማለት ነው። Summer camp ላይ ልጆች ለ2018 ላይ April 1 ላይ ውድድር አለ ማለት ነው። ናሳ ላይ ያልኩሽ ውድድር የዓለም አቀፍ ውድድር ላይ ለዛ አሁን ተማሪዎች ምዝገባ June 1 ላይ ይጀምራል ማለት ነው።
እሺ።
እሱን እዚህ ኦሮሚያ ታወር የሚባል አለ እና ከቦሌ መድኃኔዓለም ላይ እዛ ኦሮሚያ ታወር ላይ ከፍቻለሁ ሁለተኛ ፎቅ ላይ እና የተማሪዎችን አወዳድሬ በሮቦትና በ space ዙሪያ ላይ ነው የሚሰሩ ማለት ነው። በናሳ Rover Challenge ላይ ሁለት አይነት ውድድር የሚካሄደው ማለት ነው።
ሮቦቲክስ እና በናሳ Rover Challenge ማለት ነው። እና በዛ ላይ ነው የናሳ Rover Challenge 20 ተማሪ ነው የሚያስፈልገው የሚሄደው ማለት ነው። የሮቦቲክሱ ላይ 20 ተማሪዎች ነው፣ አንድ ላይ 40 ተማሪዎች፣ 10 ተማሪዎች ደግሞ የመንግስት ትምህርት ቤት የሚማሩን ተማሪዎች በጣም ጠንካራ የተባሉት ወደ 50 ተማሪዎች ነው ይዤ የሚሄደው ማለት ነው።
50 ተማሪዎችን ወደ ውድድሩ ነው ይዘህ የምትሄደው?
አዎ።
የት ነው ውድድሩ አልከኝ?
US ላይ ነው፣ Huntsville በቅደም International Space Education Institute Germany ማለት ነው።
የውድድሩ ስም ምንድን ነው?
NASA Human Exploration Rover Challenge ይባላል። እዛ ላይ ነው የሚወዳደሩት ማለት ነው። ሰርተፍኬቱን የሰጡኝ። አሁን ግን ጀርመን ልጆችን ይዤ እሄዳለሁ። ጀርመን ሊፕዚንግ International Space Education Institute Germany የሚባል አለ። እዛ ነው ማለት ነው። Space camp እዛ ነው ማለት ነው። በእነሱ ጋር ነው የናሳ Human Exploration Rover Challenge ዋና አምባሳደሩ ነው። እነሱ ጋር ነው ማለት ነው ይዣቸው የሚሄደው።
ሳሙኤል መርጋ ከኢትዮጵያውያን ኢንጂነሮች ጋር በመተባበር እንደሱ የሮቦት ስራ ላይ ተሰጥኦ ያላቸውን ሀገር አቀፍ ወጣቶች በማሰልጠንና ዓለም አቀፍ ውድድሮች ላይ ለማሳተፍ ዓላማ አለው። መሳተፍ ለሚፈልጉ ወጣቶችም ወደ ማዕከሉ በመምጣት መመዝገብ እንደሚችሉ በመጨረሻ መልእክቱን አስተላልፏል።
3, 2, 1, 0.